በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ተክለ ሃይማኖት። አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አምኜ በአብ ስም እናገራለሁ፣ በወልድ ስም አምናለሁ፣ በመንፈስ ቅዱስ ስም አመልካለሁ። በስመ አብ አውሎግሶን ማለት ለመናገር መብት ይሰጠኝ ማለት ነውና የእግዚአብሔር አብ ባለሟሎች፣ ቸሮች፣ አማላጆች የምትሆኑ እግዚአብሔር የልቦናዬን ዓይኖች ብርሃን ያደርግልኝ ዘንድ አሳስቡልኝ። እግዚአብሔር ያከበረው ቸር የአብ የወልድ የመንፈስ ቅዱስ ተክል የሚሆን ተክለ ሃይማኖት ከሰራው ከብዙ ስራው ጥቂት እነግራችሁ ዘንድ የእግዚአብሔር ወዳጅ ሰማይን እንደ ጣሪያ ምድርን በውሃ ላይ እንደ ስጋጃ የዘረጋት እሱ ድንቅ ረቂቅ የሚሆን የጌትነቱን ምስጢር ትናገር ዘንድ አዎን ዓይነ ልቦናህን ብሩህ ያድርግልህ እልሃለሁ። መጉደል ከሌለበት ከጌትነቱ ባህር ቀድተህ ታረካን ዘንድ ማለት ፈጽመህ ትነግረን ታስተምረን ዘንድ በበጎ ስራ የሚጋደል የክቡር አባታችን የተክለ ሃይማኖትን ነገር ትነግረን ዘንድ ብሩህ በሚሆን በጌትነቱ እውቀት ልቦናህን ብሩህ ያድርግልህ በእውነት ለዘላለሙ። በባህሪ በሕልውና አንድ በሚሆኑ በሦስቱ ስም አምናለሁ ማለት ቅድመ ዓለም ከአብ ያለ እናት መወለዱን አምናለሁ፣ እረዳለሁ፣ በእምነቴም እጸናለሁ ማለት ነው። ሰማያት ከመፈጠራቸው አስቀድሞ ክቡር የሚሆን የአብ የባህሪ ልጁ ዘመን ሳይቆጠርለት ከጌትነቱ ጽናት የተነሳ ከሌላ ባህሪ ያልተገኘ በስሙ ማመኔን ያጸናልኝ ዘንድ በፍቅሩ ፍላጻ አነቃቅቶ ልቦናዬን ያነሳሳው ዘንድ በወልድ ያመናችሁ በሉ አጥብቃችሁ ለምኑልኝ። አባታችን ተክለ ሃይማኖት ለብዙ ዘመን የሰራውን ለመናገር እችል ዘንድ በእውነት ለዘላለሙ። ቅድመ ዓለም ከአብ ያለ እናት የተወለደ ከእመቤታችን ለመወለዱ ዘርአ ብእሲ ተቀድሞት ያልተገኘ የባህሪ ልጁ እሱ ሃይማኖትህን ያጽናልህ። በነቢያት ይወርዳል ይወለዳል ተብሎ የተነገረ እሱ፣ ሐዋርያት ወረደ ተወለደ ብለው ያስተማሩት እሱ፣ በመንፈስ ቅዱስ መሰንቆ ቃኝነት የብፁዕ አባታችን የተክለ ሃይማኖትን ስራ ትነግረን ዘንድ የተዘጋ የልቦናን በር ይክፈትልህ። በአምላክነት በምትሰራ በጌትነቱ ፍቅር ፍላጻ የልቦናን መሰረት ያናውጠው በእውነት ያለ ሐሰት። በመንፈስ ቅዱስ ስም አመልካለሁ። አመልካለሁ ማለት ለመንፈስ ቅዱስ ለአብ ለወልድ ሰግዳለሁ ማለት ነው። ሶስትነታቸው ሳይታወቅ አስቀድሞ በባህሪ አንድ በሚሆን በአካል ሶስትነታቸው ከታወቀም በኋላ በባህሪ በሕልውና አንድ በማድረግ ሶስቱን አካላት ማመን እንደዚህ ነው። መንፈስ ቅዱስ በገለጸልኝ አንደበት እናገር ዘንድ በመንፈስ ቅዱስ መስታወትነት ሃይማኖቴን ይገልጽልኝ ዘንድ ክቡር የሚሆን ተክለ መንፈስ ቅዱስ የሚባል አባታችን ተክለ ሃይማኖት መከራውን ሁሉ እየተቀበለ ከሰራው ስራ ፈጽሜ ይናገር ዘንድ እናንት በመንፈስ ቅዱስ የከበራችሁ የክርስቲያን ወገኖች በሉ እስኪ ሃይማኖቴን አጽኑልኝ። በእውነት ሃይማኖትን ያጽናልህ፣ አንደበትህን ይግለጽልህ። መንፈስ ቅዱስ በአንተ አድሮ ይናገር። በሰናዖር 72 ቋንቋ የገለጸ መንፈስ ቅዱስ ነውና፣ በሐዋርያት ላይ አድሮ በ72 ቋንቋ ያናገረ መንፈስ ቅዱስ ነውና፣ በእሳት አምሳል ያደረባቸው 72 ቋንቋ የገለጸላቸው መንፈስ ቅዱስ ነውና፣ አንተ የእግዚአብሔር ወዳጅ ለአንተም እንደነሱ እርሱ መንፈስ ቅዱስ ይግለጽልህ በእውነት ያለ ሐሰት። የተሰወረ ስራውንና ፍጹም የሆነ ስነ ምግባሩን ይግለጽልህ። በሦስቱ ስም አምኖ እየተቀዳደመ የሰራውን የስራውን ፍጹምነት ይግለጽልህ። ይህ ክቡር አባታችን ተክለ ሃይማኖትም ከአንተ ጋር ይኑር፣ በማልትም በሌሊትም በረድኤት አይለይህ። መከራውን እየታገሰ የሰራውን ስራ ሁሉ ጽፈህ እስክትፈጽም ድረስ ትርጓሜውን ይግለጽልህ በእውነት ያለ ሐሰት። የብፁዕ የክቡር አባታችን የተክለ ሃይማኖትን ገድል ጽፈህ ከጨረስክም በኋላ አንተንም እኛንም አይለየን፣ ኃጥእ የሚሆን ጸሐፊውንም በዚህ ዓለም በሚመጣውም ዓለም አይለየን፣ ለዘላለሙ በእውነት ይሁን ይደረግልን። አብን ወላዲ ወልድን ተወላዲ መንፈስ ቅዱስን ሰራጺ ብለን ምንም ላጠይቁ አካላት ሶስት ስላል በአካል ሶስት በባህሪ በሕልውና አንድ አምላክ ብለን አምነን በጌታችን በኢየሱስ ክርስቶስ አጋዥነት ንጹሕ ክቡር የሚሆን የአባታችን የተክለ ሃይማኖትን ገድል ለመጻፍ እንጀምራለን። ተክለ ሃይማኖት ማለት የአብ ተክል ማለት ነው። እናት አባቱ በሶስቱ ስም አምነው ጸንተው ቢለምኑ የተገኘ ነውና ልብ አድርጋችሁ ስሙት፣ ጸጥ ብላችሁ ስሙት። መንፈሳዊ በዓል አድርጎ በምስጋና በመገዛት ሕሊናን በመወሰን ጌታ ምእመናንን በሚዋሃድበት ቀን በመከራ በክብር ትመስሉት ዘንድ ያን ጊዜ የነፍሳችን አባት አባታችን ተክለ ሃይማኖት ብላችሁ ትጠሩታላችሁ። እሱም እንዲህ ብሎ ይመልስላችኋል፣ እነሆ እኔ አባታችሁ አለሁ፣ እናንተም ልጆቼና ተወራራሾቼ ናችሁ ይላችኋል። ይህን አውቃችሁ በክቡር አባታችን በተክለ ሃይማኖት መታሰቢያ ቀን መንፈሳዊ በዓል አድርጉ። ዛሬ በዚች ቀን እንደ ትንሣኤ አድርጎ ዝክሩን የሚያዘክር ሰው ሁሉ በምስጋና ጸሎት በማድረግ ጧፍ ዕጣን በመስጠት መስዋዕት በማቅረብ የታረዘ በማልበስ የተራበ በማብላት ፍጹም አባቴ ተክለ ሃይማኖት ይለው ዘንድ ይገባዋል። እሱም እኔ አባት አለሁልህ ይለዋል። ምእመናን በሚወርሷት በመንግስተ ሰማያት ከሱ ጋር ያኖረዋል። ለሁላችንም እሷን መንግስተ ሰማያትን ያድለን ለዘላለሙ በእውነት። የእግዚአብሔር ባለሟል በሚሆን በተክለ ሃይማኖት መታሰቢያ ቀን ንቆ አቃሎ እንደ ትንሣኤ አድርጎ መንፈሳዊ በዓል የማያደርግ ግን በሸዋ ክፍለ ሀገር በአውራጃውም ሁሉ በልቦናው ንቆ አቃሎ ስጋዊ ስራ የሚሰራ ሰው ቢኖር ግን አክብሮ ደስ ብሎት ተዝካሩን በሚያዘክርበት በዚያች ቀን አባቴ ተክለ ሃይማኖት ሊለው አይገባውም። እሱም እኔ አባት አለሁልህ ሊለው አይችልም። ቃሌን አልጠበክም፣ ዝክሬን አላዘከርክምና አላውቅህም ይለዋል እንጂ። አባቴ የሚለውም ዝክሩንም የሚዘክር ስሙንም የሚጠራ ግን ከእሱ ጋር የዘላለም ሕይወትን ያገኛል። ዝክሩን ያልዘከረ ቃሉን ያልጠበቀ ከርስቱ ከመንግሥተ ሰማያት የተለየ ይሆናል። ክርስቲያን ወይም ጻድቅም ኃጥእም ቢሆን የሞቱ ሰዎች ነፍስ ሁሉ ከክቡር አባታችን ከተክለ ሃይማኖት ዘንድ ሳያደርሱ አይወስዷቸውምና አባታችን ተክለ ሃይማኖትን ባየ ጊዜ በመከራ ጊዜ ልጅ አባቱን እንዲጠራ አባቴ ተክለ ሃይማኖት ብሎ ይጠራዋል። እሱም እኔ አባት አለሁልህ ይለዋል። ይህችም ነፍስ ፈጥና ሄዳ ከአባቷ ከተክለ ሃይማኖት አጠገብ ትቀመጣለች። ኃጥእም ቢሆን ከአባታችን ከተክለ ሃይማኖት ዘንድ ሳይደርስ ወደ ሲኦል አይወሰድምና የኃጥኡ ነፍስ ተክለ ሃይማኖትን ባየች ጊዜ አባቴ ተክለ ሃይማኖት ብላ ትጠራዋለች። ክቡር አባታችንም በዚች ነፍስ ጥቂት በጎ ስራ ባገኘባት ጊዜ ማለት ስሙን በመጥራት ዝክሩን በማዘከርም ቢሆን ቃል ኪዳን እንደተቀበለ ወደ ፈጣሪው አመልክቶ መንግሥተ ሰማያት ያገባታል። ለእኛም በልመናው የምናገኘው ይቅርታ ይደረግልን ለዘላለሙ በእውነት። ገድለ ተክለ ሃይማኖት ክፍል 18። አንድ አምላክ ብለን በአብ በወልድ በመንፈስ ቅዱስ ስም አምነን በአንድ አኗኗር፣ በአንድ ገናንነት፣ በአንድ ገዥነት ሁሉም በፈጠረ ሁሉንም ካለመኖር ወደ መኖር ባመጣ ዓለምንም ሁሉ ባዘጋጀ ኮረብታውን ተራራውን ባከናወነ ሰማይንም እንደ ዋልታ በሰቀለ ምድርንም ያለ መሰረት በውሃ ላይ እንደ አረንጓዴ የዘረጋት ያለ ገመድም በሰፈራት በባቢል ነፋስም በደገፋት በአንዱ እግዚአብሔር እናምናለን። የእግዚአብሔር ሥራው ድንቅ ነው፣ የሚሳነው የሚሰወረው የለም። ሁሉን ያውቃል፣ እሱን ግን የሚያውቀው የለም። ከመስራቱ አስቀድሞ ይፈጽማል፣ ሁሉን ያስረጃል፣ ሁሉን እንደ ልብስ ያረጃል። አንተ ግን መቼም መች አንተ ነህ፣ ዘመንህም ለልጅ ልጅ አያልቅም ብሎ በነቢይ እንደተናገረ እሱን የሚያስረጀው በሌለ በአንዱ በእግዚአብሔር አምነን ድንቅ ለምታደርግ አቤቱ ላንተ ምስጋና ይግባህ። እስከ ኋለኛይቱ ትንፋሽ በፍጥረቱ ሁሉ አንደበት ለዘላለም በእውነት ክብር ምስጋና ላንተ ይገባል ብለን እንጀምራለን። ወዳጆቼ ሆይ የከበረ የተቀደሰ የተደነቀ የእግዚአብሔር ወዳጅ የሚሆን የአባታችን ክብሩን ገናንነቱን የሚናገረውን ስጋው በፈለሰበት ግንቦት 12 ቀን የሚነበበውን መጽሐፍ አስተውላችሁ ስሙ። ይኸውም ከጌታችን ኢየሱስ ክርስቶስ ትንሣኤ በዓል ጋር የተክለ ሃይማኖት ወዳጁ በሚሆን የመላእክት አለቃ ከሚሆን ከቅዱስ ሚካኤል በዓል የተባበረ ነው። አሁንም ዛሬ ከሚነበበው ከከበረው አባታችን ከስጋው ፍልሰት ጋር በእግዚአብሔር አብ አንድነት በእውነት ተባበረ። የተቀደሰ ክቡር ምስጉን የሚሆን ብፁዕ አባታችን ተክለ ሃይማኖት ልመናው ሁሉን በእውነት እየረዳ ሁሉንም በእውነት እየሰወረ ከወዳጁ ከወልደ መንፈስ ቅዱስ ጋር ከሁላችንም ሕዝበ ክርስቲያን ጋር ለዘላለሙ በእውነት ይኑር፣ አሜን። ወንድሞቻችን ነግራችኋለን፣ እናስረዳችኋለን። እንደ ዮሐንስና እንደ ነቢዩ ኤርሚያስ ከእናቱ ማኅፀን እግዚአብሔር የመረጠው ብፁዕ አባታችን ስጋው የፈለሰበት ዛሬ ነው። ሳልፈጥርህ በእናትህ ማኅፀን አወቅኩህ ብሎ ለነቢዩ እንደነገረው እግዚአብሔር የባረከው የብሩክ አባታችን የስጋው ፍልሰት ዛሬ ነው። ዳግመኛ ነቢዩ ከእናቴ ማኅፀን አምላኬ አንተ ነህ፣ በማኅፀንም አንተ ሰወርከኝ፣ በየጊዜው ሁሉ መታሰቢያዬ አንተ ነህ እንዳለ እንዲሁ ደግሞ ይህንን ቡሩኩን ባረከው፣ በማኅፀንም ሰወረው፣ በመንፈስ ቅዱስም ጠል አሳደገው። ከዚህም በመዓልት በሌሊት በቀትርና በምሽት ካንደበቱ የስሙ አጠራር ይፈላል። እንደ ብዙ ውሃ ምንጭ የእግዚአብሔር ምስጋና ካፉ ይመነጭ ነበር። የውሃን ምንጭ በቆፈሩት ጊዜ ፈሳሽነቱ ዕለት ዕለት እየበዛ አትክልቱን ሁሉ ያረካል። የተክሉንም ቦታ ባለቤት ደስ ያሰኛል። ከቦታውም ፍሬ የወይኑን ፍሬ ይጠግባል። የስጋው ፍልሰት ዛሬ የሆነው አባታችን ተክለ ሃይማኖት እንዲሁ ሆነ። የመለኮት ሶስትነት መቆፈሪያ ልቡን በኮሰተረውና በቆፈረው ጊዜ ለየዕለቱ ለየሰዓቱ የፈሳሽነቱ ምንጭ እየበለጠና እየበረታ ይሄዳል። የሸዋንም ምድር መላዋን ያረካታል። ከኃጢአት መርገም ነፃ ያደርጋታል። የቦታውም ጌታ ደስ ይሰኝበታል። ያለ ቦታ የተባለውም በአባታችን በተክለ ሃይማኖት አትክልት ደስ የሚሰኝበት ክርስቶስ ነው። አትክልቱ ግን የሰው ወገኖች ናቸው። ወደ ባለቦታው ያቀረባቸው ምን ያህል እልፍ አላፋት የብዙ ብዙ ናቸው። ባለቦታውም የተባለ የገነት ባለቤት ክርስቶስ ነው። ከጎመራው ፍሬ ይጠግባል። ፍሬም ያለው በጎ ትሩፋት ነው። አንዱም አንዱ የትሩፋቱን ፍሬ ዕለት ዕለት በየጊዜው ይሰጣል። የ30፣ የ60፣ የ100 አለ። ጆሮ ያለው መስማቱን ይስማ። የብፁዕ አባታችን ተክለ ሃይማኖት አትክልቶቹ ከትምህርቱ ቃል ፈሳሽነት ጠጥተው ይህን ይሰጣሉ። የዚህ የወንጌል መፍሰሻ የስጋው ፍልሰት ዛሬ ነው። የዚህ የብፁዕ ተክለ ሃይማኖትን የገነትና የሕይወት ተክል የመብራት ብርሃን የብዙዎች እረኞች አባት የቅድስት ቤተ ክርስቲያን አምድና መሠረት የሥጋው ፍልሰት ዛሬ ነው። እንደ ዮሐንስ በአረብ አገር የንስሐ መምህር ክርስትናንም የጀመረ የብፁዕ አባታችን የሥጋው ፍልሰት ዛሬ ነው። እንደ እንጦንዮስም በሸዋ ምድር ምንኩስናን የጀመረ የልዩ አባታችን የሥጋው ፍልሰት ዛሬ ነው። የቀጠሮ ቀን በቀረበና በደረሰ ጊዜ ከዚህም ከሚያልፍ ዓለም ወደማያልፈው ደስታ፣ ከሚያረጅበት ወደማያረጅበት፣ ወደማይጎዳበት፣ እንግዲህም ዳግመኛ ወደማይሞትበት፣ ደዌም መከራም ወደሌለበት ወደ ዘላለም ደስታ ይሄድ ዘንድ በሚያርፍበት ጊዜ ጌታ የተናገረው ቃል ከተፈጸመ በኋላ አባታችን ተክለ ሃይማኖት ከረፍቱ አስቀድሞ በሥጋው ሳለ ወደ ወደደው አብ፣ ከአሕዛብም ሁሉ ይልቅ ወዳከበረው ወልድ፣ ወደ መረጠው ወደ ወደደው መንፈስ ቅዱስም ወደ ተሰጠው ሀገር ከመሄዱ አስቀድሞ በሕይወቱ ወዳነጸው ቦታ፣ በገድሉ ደም ወደ ገዛት የመንግሥት አዳራሽ፣ አሰራሩም ወደ ተደነቀ 45ቱ እልፍ ምሰሶዎቹ የእሳት 45ቱ እልፍ ምሰሶዎቹ የወርቅ ወደ ሆኑት ሳይሄድ ጠየቀው። ነገር ግን እንደዚህ ዓለም ወርቅ የሚዝግና የሚበላሽ በእሳትም የሚያጸሩት አይደለም፣ እሳትን የሚበላው እንደ ውሃ የሚያዝለው ነው እንጂ። ፍጥረትን የፈጠረ የጌታ የመንግስቱን አዳራሽ ስራውንና አኳኋኑን ማን ያውቃል? እንዲሁ ምሰሶቹን በወርቅና በእሳት በመመሰል እንናገራለን እንጂ አእምሯችን የጎደለ፣ ዕውቀታችን ያነሰ፣ ልባችን የደከመ እኛ ምን እናውቃለን? ነገር ግን አፋቸውን በሰማይ አኖሩ፣ አንደበታቸውን በምድር ተመላለሰ ብሎ ነቢዩ እንደተናገረ በልቡናችን ትዕቢት አፋችንን ከሰማይ በላይ እናኖራለን፣ አንደበታችንንም በአየር እናመላልሳለን። በአብ ሐሳብ በጥበበኛው እጅ የተሠራውን ይህን ምሰሶ ይህን ያህላል ይህንንም ይመስላል እንል ዘንድ እኛ ምንድነን? ሰዎች ነን? ትል አይደለንምን? ነገር ግን ፍጥረታችን ትዕቢተኛ ነውና ያስተቢተናል። በእሱ አምሳል ተፈጥረን ከክቡራን ይልቅ ክቡር ከልዑላን ይልቅ ልዑል የሚሆን እሱ በመልኩ በእሱም አምሳያ ፈጠረን፣ የኩሮዎቹም ኩሩ አደረገን። ስለዚህም ይህንን ሁሉ እንናገር ዘንድ እንታጀራለን፣ ባህሪያችን የታጀረ ነውና። ነገር ግን የቅዱሳን ቅዱስ ራሱ ለቅዱሳኖቹ እንዳላቸው የጌቶች ጌታ የነገስታት ንጉሥ የሚሆን የእሱን የመንግስቱን አዳራሽ አኳኋን መርምረን እንተው ዘንድ ለእኛ አገባብ ነው። በዚህች ቀን ዓለም ሳይፈጠር ለእናንተ የተዘጋጀውን መንግሥተ ሰማያትን ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን ለሚወዱት እግዚአብሔር ያዘጋጀውን ትወርሱ ዘንድ በረከት ያላችሁ የአባቴ ቤተሰቦች ወደ እኔ ኑ እንዳላቸው በአባታችን ጸሎት ላመንነው ለጥምቀት ልጆች ሁላችን ትሩፋቱ የበዛ መቀዳደሙን የጨረሰ ገድሉ የተወደደ ብፁዕ ተክለ ሃይማኖት እሷን መንግሥተ ሰማያትን ይክፈለን ለዘላለም በእውነት። ወደ ቀደመው ነገራችን እንመለስ። እንዲሁም ጌታችን መድኃኒታችን ብፁዕ አባታችን ተክለ ሃይማኖትን በቃል ኪዳኑ ተስፋ ሲያስደርገው ወዳጄ ሆይ ተክለ ሃይማኖት ሁለት ቀንድ ያለውን እባብ አንድ ቀንዱ የወርቅ አንድ ቀንዱ የብር የሆነውን ሊውጥህም የወደደውን እንዳሳፈርከው አንተ ግን ከእባቡ መፍራት የተነሳ እኔን ከማምለክ ወደ ቀኝና ወደ ግራ አልተመለስክም። ስለዚህ እኔ ደግሞ ምሰሶቹ የወርቅና የእሳት የሆኑትን ዓይን ያላየውን በሰው ልብ ያልታሰበውን የመንግስቴን አዳራሽ ላንተ እሰጥሃለሁ። ወዳጄ ተክለ ሃይማኖት ሆይ አሁንም እነሆ ዕድሜህ ደረሰ፣ ገድልህንም ጨረስክ፣ መልእክትህንም አደረስክ። የቆየልህን የጽድቅ አክሊል ሰማያዊ አባቴ በዚያች ቀን ይሰጥሃል። እውነተኛ ፈራጅ ነው፣ በሱም ዘንድ በደል የለም። በእውነተኛ ፍርዱም ለሁሉም እንደ ሥራው ይሰጠዋል። አባታችን ተክለ ሃይማኖትም አቤቱ ሆይ ቸር ከሚሆን አባትህ ከባህሪ ሕይወትህም ከመንፈስ ቅዱስም ጋር አሁንም ለዘወትር ኋላም ለዘላለም በእውነትም ምስጋና ይግባህ አለ። ጌታም ዳግመኛ ብፁዕ አባታችንን ወዳጄ ተክለ ሃይማኖት ሆይ ና ከሐዘንህ ደስ ተሰኝ፣ ና ከድካምህ እረፍ፣ ና ከደዌህ ዳን፣ ገነት ከተከፈተበት እረፍት ከተነጠፈበት ደዌ መከራ ወደሌለበት ወደ ዘላለም ሐሴት ና ከድካምህ እረፍ አለው። ብፁዕ አባታችንም አቤቱ ሆይ ይቅር ባይ ከሚሆን ሰማያዊ አባትህ ከመንፈስ ቅዱስም ከባህሪ ሕይወትህ አሁንም ለዘወትር ኋላም ለዘላለም በእውነት ላንተ ምስጋና ይግባህ። ሕዝቡም ሁሉ አሜን ይበሉ። አባታችን ተክለ ሃይማኖትም ጌታዬ ሆይ እንግዲህ ወዲህ በፊትህ ሞገስ ካገኘሁ ልመናዬን ስማኝ አለው። ወዳጄ ሆይ በል አደርግልህ ዘንድ የምትወደውን ለምነኝ አለው። ጌታዬም ጌታዬ ነፍሴ ከሥጋዬ በተለየች ጊዜ ሚካኤልን ከኔ እንዳይለይ እዘዘው። መልአከ ሞት ወደ እኔ ቀርቦ ነፍሴን እንዳያስደነግጣት፣ እባቡም በመንገዴ እንዳይቆም፣ የእሳቱን ባህር እንዳያስጨንቀኝ፣ የገሃነም መልአክ አብድልማኮስም እንዳያገኘኝ በክንፎቹ ይሸከመኝ ዘንድ በተሻገርኩ ጊዜ ባልደረባዬ የሚሆን ሚካኤልን ላከው። ጌታዬ አሁንም ልጆቼን በዓለም ሁሉ ስምህ በተጠራበት የኔም የኃጢአተኛው የባሪያ ስም በተጠራበት መታሰቢያዬን የሚያደርጉትን አስባቸው፣ እንደ ባህር ዳር አሸዋ እንደ ሰማይ ኮከብ ልጆችህን አበዛቸዋለሁ ስላልከኝ ሥጋዬ የሚቀበርበት ቦታ ሆኖ አይበቃቸውምና ከመቃብሬ መንፈስ ቅዱስ አይለይ፣ እስከ ዘላለም በአጽሜ ላይ ድንቅ ታምራት ይታይ፣ በእውነት እስከ ዘላለም ፍጹም ምስጋና ላንተ ነውና አለ። ጌታም መልሶ ወዳጄ ተክለ ሃይማኖት ሆይ እውነት እልሃለሁ ሁሉ እንዳልከው ይደረግልህ። እነሆ መልአኩ ሚካኤል የምክሬ አበጋዝ የምትወደውን ሁሉ ያደርግልህ። ወዳጄ ተክለ ሃይማኖት ሆይ አትፍራ፣ በመንገድህም እባቡ አይቆምም። አንተና ሚካኤል ስትመጡ በአየር እንገናኛለን። ከጻድቃንና ከሰማዕታትም ሁሉ ጋር ተቀብዬ ወደ መንግሥተ ሰማያት አገባሃለሁ አለው። ብፁዕ አባታችንም ኃጢአቴን ያልተዘከርክ አቤቱ ምስጋና ላንተ ይገባል አለው። ሥጋዬን ደግሞ ወደ መሬት ያገቡ ዘንድ ወዴት ታዛለህ አለው። ጌታም መልሶ ከቁመት ብዛት እግርህ ከተሰበረበት፣ ደምህ ከፈሰሰበት፣ እምባህ ከተንጠባጠበበት፣ ላብህም ከተንጠፈጠፈበት ከዚያ ይሁን። መቃብርህ የኔም የአባቴም የመንፈስ ቅዱስም ፈቃድ ከዚህ ነው አለው። ብፁዕ አባታችንም ከኔ ኋላ ለሚነሱ ልጆቼ ይህ ዋሻ እንዴት ሊበቃቸው ይችላል አለው። ጌታም አጽምህ ለዘላለም በዚህ የሚኖር አይደለም፣ ነገር ግን ከ57 ዓመት በኋላ ከሩቅና ከቅርብ ልጆቼ ይሰበሰባሉ። በዚያችም አገር ብዙ ጉባኤ ይሆናል። ስጋህንም ከዚያ ያፈልሳሉ። በስምህም ታላቅ ቤተ ክርስቲያን ይሰራል። ሰላሜና ጸጋዬም ይህ ዓለም እስኪያልፍ በውስጧ ይኖራል። ብፁዕ አባታችንም በእውነት ይደረግልኝ አለ። እኛም ደግሞ መጠጊያ ለምትሆነው ለዚች አገር ፈጽሞ የሚያማልደውን ይህን ሰው ለሰጠን ቅድመ ዓለም ለነበረ ዓለምንም አሳልፎ ለሚኖር ምስጋና ይገባል እያልን ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር እግዚአብሔር እናመስግነው። ሙሴ የሚጠጉበት ምድር ለእስራኤል እንደሰጣቸው መዓቴ የራቀ ይቅርታዬ የበዛ እኔ እግዚአብሔር ነኝና ይህችን መማጠኛ አገር ሰጠኋችሁ ብለህ ለእስራኤል ልጆች ንገራቸው ብሎ ለሙሴ እግዚአብሔር እንደነገረው አሁንም ለእኛ ይህንን አባታችንን በአማላጅነቱ ኃጢአታችንን የሚያስተሰርይልንን በጸሎቱም ከኃጢአት የሚያነጻንን መማጠኛ የሚሆንንም ይህንን የአባታችን የተክለ ሃይማኖትን የመቃብር ቦታ ሰጠን። ነፍስን ከምትጎዳ ከሲኦልና ከኃጢአት ሞት እንድንድን ወደ እሷ መሄድን አንስነፍ። ወንድሞቻችን ሆይ ምን እንላለን? ምግብንና ተድላ ዓለምን ከመውደዳችን የተነሳ ስለ ስጋችን ፈቃድና ስለ ሆዳችን ስስት ይህ ይሻላል፣ ይህ ይበጃል እያልን ከቦታ ወደ ቦታ ስንዞር እነሆ ዘመናችን አልቋልና በዓለም የሚመላለስ መነኩሴ የክርስቶስን ሥጋ የሸጠ ነው ብለው አባቶቻችን ቅዱሳን የተናገሩትን አላስተዋልንም። እንጦንስም እንዳለ ከቦታው ከወጣ ወዲያ ፈጥኖ ይሞታል አለ። በሥጋው ብቻ የሚሞት አይደለም፣ በነፍሱ ደግሞ እንደገና ይሞታል እንጂ ዋነተኛ ባጠመደው ጊዜ ከባህር የወጣ ዓሣ ፈጥኖ እንዲሞት መዳንም እንዳይቻለው እንዲሁም መነኩሴ ደግሞ በዓቱን ካላጸና በቀር መዳን አይቻለውም። አንተ ሰው እስኪ አስበው፣ የቦታህን ወይን በየዓመቱ ካዛወርከው ያፈራልን? በየዓመቱ ስለተዛወረ ስር የለውምና ከፀሐይ ማቃጠል የተነሳ ይደርቃል እንጂ። ከቦታ ወደ ቦታ የሚዞር መነኩሴም እንዲሁ ይሆናል። ጌታም ሐዋርያትን ከቤት ወደ ቤት አትዙሩ ብሏቸዋልና። በባሪያው በሙሴ አንደበት እግዚአብሔር የተናገረውን ቃል አቃለው መማጠኛቸውን የናቁ የእስራኤልን ልጆች አንምሰላቸው። የተወደዳችሁ ወንድሞቼ ሆይ እኛም ደግሞ እንደሳቸው አንሁን። የአባቶቻችንን ተስፋ አናቃል። ገስግሶ ወደ ቤትህ መጥቶ በመቃብርህ የተማጠነውን እኔ ኢየሱስ ቃሌ የማይታበለው በአንተና በእኔ ዘንድ ዋጋውን አላሳጣውም ብሎ እግዚአብሔር የተካሄደውን የአባታችንን ቃል ኪዳን አናቃል። ጾምን፣ መቆምን፣ መውዛትን፣ ፈጽሞ ጸሎትን፣ ፍቅርና ምጽዋትን፣ ቸርነትን፣ ምሕረትንና ትዕግስትን፣ ያለ ስንፍና መትጋትን፣ ያለ ማቋረጥ ከማገልገል ውጪ እንዳንሆን የሥጋችንን ድካም አውቆ ጌታችን ለእኛ ከሰጠን ከዚች ቦታ እንዳንወጣ እንጨክን። ወንድሞች ሆይ ይህንንም አምነን እንጋደል። የደግነቱ ሁሉ መጀመሪያ ዝምታና ጽሙና፣ ትዕግስትና ትሕትና ናቸው። ይህ ግን አባታችን ይህን ሁሉ የሚመስለውንም በባዕድ ሥጋ እንደሚጋደል ሆኖ ፈጸመ። ይህንንም ሁሉ የሚመስለውንም ለመስራት እንዳንችል አውቆ ለእኛም ጌታችን እሱን ሰጠን። በጸሎቱ አምነን በዚህ ዓለም በሚመጣውም ዓለም ከሲኦል ፍርድና መቅሰፍት እንድንድንበት ሰጠን። እናንተ ወንድሞቼና ወዳጆቼ ሆይ አስተውሉ። ተስፋ ያላደረጉት እግዚአብሔር ባከበረው በብፁዕ አባታችንም ጸሎት ያላመኑት ከቦታው የወጡት በከንቱ ጠፉ። የሥራ ሁሉ መጀመሪያ ሃይማኖት ነውና። ጳውሎስ ያለ ሃይማኖት እግዚአብሔርን ለማገልገል አይቻልም፣ ጻድቅ ግን በሃይማኖት ይድናል እንዳለ ወንድሞቼ ያስተውሉ፣ ሃይማኖትን የሚበልጠው የለምና። ዳዊትም በእግዚአብሔር መታመን ይሻላል፣ በመገዛት ወደፊቱ ቅረቡ፣ በቦታዎቹም በምስጋና እመኑት። የዘካርያስ ልጅ ዮሐንስም ለንስሐ ጥምቀትን ሲያስተምር የቀራጮችን ጭፍሮች በእግዚአብሔር ልጅ በብርሃኑም አምናችሁ ተጠመቁ፣ ተንኮልንም ከልቦናችሁ አርቁ። እናንተ የሰበዳአት ልጆች ከገሃነም መቅሰፍት ታመልጡ ዘንድ ማን ነገራችሁ? እኔ ግን እላችኋለሁ እመኑበት፣ አምናችሁም በስሙ ሕይወትን ታገኛላችሁ። ወንድሞቼና ወዳጆቼ ሆይ እኛም እንዲሁ የልብ ጥርጥረኞች አንሁን፣ የልብ ተጠራጣሪ ከእግዚአብሔር ይርቃልና። ጳውሎስም ከእናንተ አንዱም ልበ ክፉ አይገኝባችሁ፣ ከሕያው እግዚአብሔር የሚያርቅ በሃይማኖት የሚጠራጠር ክፉ ልብ ያለው አይገኝባችሁ። የነገሩትንም በማመን ለዘላለም በስተቱ እንዳይጸና ዘወትር ባልንጀራችሁን ምከሩት። ዳግመኛም የሚጠራጠር ግን ተክል ይመገብ። ይህንንም ማለታችን ሃይማኖት ለሌለው ሰው የተሰወረውን ምስጢር እንዳንገልጽለትና የእግዚአብሔር መጻሕፍት ያሉትን ባለማመኑ ብዙዎች እንዳይስቱ ነው። ወንድሞቼ እኛ ግን እግዚአብሔር ያጻፋቸው መጻሕፍተ ቅዱሳትን እናስብ። ስለ ከበረ ጸሎታቸው ከሚያስፈራ ደይን ፍርድ እንድን ዘንድ ዱር የለበሱ ቅዱሳን አባቶቻችንን እንፍራቸው፣ አሸናፊዎች ሰማዕታትንም እናክብራቸው። እንዲሁም ብፁዕ አባታችን ተክለ ሃይማኖትን እናክብረው። ሳንጠራጠር በቃል ኪዳኑ አምነን መጠጊያችን እሱን የኃጢአታችን ቤዛ መቃብሩን የሰጠን እግዚአብሔርን እያመሰገን በዓለም ሁሉ በከበረ በዚህ በአባታችን በተክለ ሃይማኖት ጸሎት የሥጋው ፍልሰት በሆነች ዛሬ በዚች ቀን የተሰበሰብን ሁላችንንም በእውነት ለዘላለሙ ይቅር ይበለን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቅድስት እግዚአብሔር የቅዱስ ጸጋ ዘአብ ፍሬ የብፁዕ አባታችን የብፁዕ ቅዱስ አቡነ ተክለ ሃይማኖት የኢትዮጵያዊ ጻድቅ ጸሎታቸው፣ በረከታቸው፣ አማላጅነታቸው በሁላችንም ላይ አድሮ ይኑር። በተለይም በሕዝባችን፣ በሀገራችን፣ በሀገራቸው ላይ አሁንም የመድኃኔዓለም የተቀደሰ ፈቃዱ ሆኖልን ጸጋውና በረከቱን ጸጥታውንና ሰላሙን እንዲያበዛልን የእሱ የመድኃኔዓለም የቅዱሳን አምላክ የተቀደሰ ፈቃዱ ይሁንልን። አቡነ ተክለ ሃይማኖት ጸሎታቸው፣ ቃል ኪዳናቸው ግዳጅ ይፈጽማልና ለሁላችንም አሁንም ምሕረትና ይቅርታን ስለ ጻድቁ ብሎ እንዲያመጣልን መጨረሻችን በቸርነቱ እንዲያሳምርልን የቅዱሳንን ጸሎትና በረከት አምነን ለምንኖረውም ደግሞ በረከታቸው ጸጋቸው ሁሉ በቤታችን በሕይወታችን በኑሯችን ሁሉ እንዲትረፈረፍልን የእሱ የመድኃኔዓለም ቅዱሳንን ያጸና የቅዱሳን አምላክ የተቀደሰ ፈቃዱ ይሁንልን። አሜን። ይቆየን። ማህደረ ተዋሕዶ።